ከኩዌት ኢትዮጵያ በሰላም ገብቻለሁ። እንግዲህ ፋሲካ ወሎዬዋ YouTuber ብዙዎቻችሁ ታውቋታላችሁ። ከእሷ ጋር በጣም እናወራ ነበረኝና መኪናቸውን ይዘው ከነ ባለቤቷ መጥተው ነው የተቀበሉኝ። እህቴም አለች፣ የአክስቴ ባለቤትም አለ እና በጣም ደስ ይላል። እንግዲህ ይህች እህቴ ነች። ተቀብለውኝ በጣም ደስ ብሎኛል። ከኩዌት ከ11 አመት ቆይታ በኋላ ያው እንግዲህ ኢትዮጵያ ገብቻለሁ ማለት ነው። እግዚአብሔር ይመስገን። ከዚህ በኋላ ደስ በሚሉ ስራዎች፣ አስተማሪ በሆኑ ስራዎች እንመጣለን። Subscribe እያደረጋችሁ ቤተሰብ ሆኑ አላለሁኝ። በጣም እወዳችኋለሁ። እግዚአብሔር ይመስገን። በጣም ደስ የሚል ጉዞ ነበረ። ደስ ይላልኝ። ግን እውነት ለመናገር 11 አመት ኩዌት ቆይ፣ ይሄ የአክስቴ ባለቤት ነው እዚህ ጋር ያለው። እች ደግሞ ፋሲካ ነች። ፊት ለፊት ያለው ባለቤቷ ነው እና እቤት ድረስ ነው ያመጡኝ። ከቤት ደግሞ መተን ደስ የሚል ጊዜ ነው ያሳለፍነውና እግዚአብሔር ይመስገን። ኩዌት ደግሞ ከ11 አመት በኋላ ያው የእውነት ለመናገር ስመጣ ግን በጣም እንትን ብሎኛልኝ። 11 አመት ቀላል አይደለም። በቃ ማለት እዛ ለምጃለሁኝ ሀገሩንም ሁሉን ነገሩንም እና ግን ያው የሰው የሰው ነው፣ ግዴታ መምጣታችን አይቀርም። መጣው። እዚህ ጋር ደግሞ ጓደኛዬ አብራኝ የምሰራ ነበረች፣ እያለቀሰች ነበረ ስመጣ። እኔ ብቻዋን ከባድ ነው እና ያው አንድ አመት ሆኗታል። ግን ቋንቋውንም እኔ ነኝ ያስተማርኳት፣ ብዙ ነገር እኔ ነኝ እንትን ያልኳትና ስመጣ እያለቀሰች ነበረኝ። ብር ደግሞ ካልሰጠሁሽ እዛ ኤርፖርት ላይ ቢያንስ እንደው ቢርብሽ እንኳን አገዝተሽ ትበያለሽ ምናምን እያለች፣ የኔ ማር የእውነት ሁሌ ትናፍቀኛለች፣ የዋህ ነች። እና እንግዲህ ኢትዮጵያዊ አይደለችም፣ የሌላ ሀገር ዜጋ ነች። ግን በቃ ሰው በመወለድ ወይም በሀገር ሰው ሳይሆን ሰው በመሆኑ ብቻና በጣም ነው የምንከባበረው። ስመጣ እያለቀሰች ነበር። ኢብን በቃ ከቤት ወጥቼ ኤርፖርት ሁሉ እየሄድኩኝ ሴትየዋ በቃ እንባዋ አልቆምም ምናምን እያለች ነበረና እኔ ደግሞ እመጣለሁ የአንድ ወር ፍቃድ ነው ብዬ ነው የመጣውና ሆድ ሆድ ባሰኘው ነው ስታለቅስ። እና ተላምዶ መለያየት በጣም በቃ ኧረ እኔ ምን ልበላችሁ በሽታ ነው። በቃ በጣም ነው የሚያስጠላው። እና እኔ ደግሞ እመልሳለሁኝ ብዬ እንግዲህ ለአንድ ወር ፍቃድ ነው ይዤ የመጣሁኝ። ግን ለዛም በጣም እያለቀሰች ነበረኝ። ግን ያው ምንም ማድረግ አይቻልም። እንግዲህ የሰው የሰው ነው፣ የሰው ሀገርም ይኖርበታልኝ እንጂ ያው እስከ መጨረሻ እንትን አይልም። ግዴታ ወደ ሀገራችን መግባታችን አይቀርም እና እንደዛ ነው። ወዳችኋለሁ። Subscribe አድርጉኝ። እዚህ ጋር ደግሞ ያላችሁ ጓደኞች ምናምን ያው እንገናኛለን፣ አብረን እንሰራለን እና እንግዲህ ይሄን ይመስላልኝ። በተረፈ በሌላ ቪዲዮ ደግሞ በቀጣይ እመጣለሁ። አበረታቱኝ። በቀጣይ ደግሞ ወንድሜ እንደገባውኝ አያቅም፣ ዶክተሩ ማለት ነው። ስራ ቦታ ሂጄ ከፊት እቆማለሁ ታካሚ መስዬ እንዴት እንደሚሆን እንግዲህ አብረን እናያለን። ጠብቁ። ሰላም ቆዩ።